السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? በያላችሁበት አላሁ سبحانه وتعالى ይጠብቃችሁ። ሀገራችንም አላህ ሰላም ያደርግልን፣ ሰላሟን ይመልስልን። ስደት ላይ ያሉ እስር ቤት የሚሰቃዩትንም አላሁ سبحانه وتعالى በሰላም ለሀገራቸው ያብቃቸው ኢንሻአላህ። ዱዓ እናደርግ በያለንበት ኢንሻአላህ። ዛሬ እንግዲህ የሚለው አለኝና እንደ ሰውኛ ከተረዳችሁ ትረዳላችሁ፣ ካልሆነም በፈለጋችሁ ትረዱታላችሁ ማለት ነው። እኔ ግን ያየሁትን እናገራለሁ። እሺ፣ السلام عليكم ورحمة الله وبركاته። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት እጠይቃለሁ። የቻናሌ አላማ ለበጎ ስራ አልሜ ነው የከፈትኩት። ገና ምንም እንትን አላለም። ቻናሉ እያደገ አይደለም። እንግዲህ ትንሽ እልህ አስጨራሽ ነው። አላህ ግን ሁን ካለው ይሆናል ኢንሻአላህ። እኔ ግን እሞክራለሁ ማለት ነው በአላህ ፍቃድ። ሰዎች ደግሞ ያው ቅን ለመሆን ሞክሩ፣ ለሰዎችም ከይር አስቡ ማለት ነው። በአቅማችሁ አግዙ ሰዎችን፣ መተጋገዝ ያስፈልጋል። አንድ ሰው ለራሱ የወደደውን ለሌላ መውደድ አለበት። መተጋገዝ ያስፈልጋል። አንዳንድ ሰዎች እንደው እኔ እንጃ ብቻ የራሳቸው ብቻ ነው የሚታያቸው፣ የሰው አይታያቸውም። የሰውን እንትን አይሉም። ኢንሻአላህ ያው በዚህ አጋጣሚ ይሄን እንድናገር ብዬ ነው የገባሁበት፣ ሌላ አላማ ነው ማለት ነው። እናም የገባሁበት ምን መሰላችሁ የአክዋት እህቶቼ፣ ዛሬ የገባሁበት ለእኔ በጣም በጣም ያስደነገጠኝና በጣም የሚያስጠላ ነገር ነው። እናንተ እንዴት እንደምትረዱት አላቅም ማለት ነው። Social media ው እጅግ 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 በቃ ምንም ምኑም ምኑም አይገባም። ቢስሚላህ በጣም ነው የሚያስጠላው ማለት ነው። በጣም ከስንት አንዱ ነው ለኸይር ስራ የሚጠቀመው social media። ከስንት አንዱ ኸይር ስራ ይሰራል። ከስንት አንዱ ጥሩ ነገሮችን ያስተላልፋል። ከስንት አንዱ ጥሩ ነገር ያስተምራል። በተረፈው ከ170% ግን ብቻ ዱንያዊ ጥቅም፣ ዱንያዊ አላማ፣ ዱንያዊ ነገር ብቻ ይዞ social media ላይ ይንቀሳቀሳል ማለት ነው አብዛኛው ሰው። ለምን አኼራን እንዴት ይረሳል? አኼራ እንዴት ይረሳል? ለአኼራችን መስራት ያለብን የት ነው? እዚች ዱንያ ላይ ነው አይደል እንዴ? እሺ ምን እየሰራን ነው ያለ ነው? የእውነት ያሳዝናል። Social media ው በጣም ከፍቷል፣ በጣም ከፍቷል። እኔ እንደው ግራ ይገባል እኮ ብስሚላ። ባል ሚስቱን ይዞ ሚዲያ ላይ ይመጣል። እንደው አለባበሷንም እንድታስተካክል አይነግራት ለሚስቱ። በቃ እንደ መሰላት ሆና ትመጣለች። ሙስሊም የሚለውን ስም ይዛለች ማለት ነው። ሂጃቡ በስርዓት አይደረግ፣ አለባበስ በስርዓት አይደለም። በዛ ላይ ደግሞ live ማለት ምን ማለት ነው? Edit ላድርገው አትሉ፣ ምን ላድርገው አትሉ። በቃ ተለቀቀ ተለቀቀ ነው live የወጣ ነገር ማለት ነው። Live ላይ ከወንዶች ጋር በ live ከላይ እንትን ብሎ መዳረቅ መደራረቅ፣ አረ በጣም ያስጠላል። የእውነት በጣም ያስጠላል። ለምን አንድ ቁም ነገር የሚወራ የለም። በቃ كلام فاضي ተሰቅለው كلام فاضي ያወራሉ።
ልንገራችሁ፣ ትላንትና ያየሁት ማለት ነው። ሴት ወንድ ሴት ወንድ እንደው በቃ የተመዳደቡ ነው የሚመስለው። ቻናሉን ስሙን ግን መናገር አልፈልግም። የተመዳደቡ ይመስላሉ ተሰቅለው ማለት ነው። የሚያወሩት ነገር እዛ እዚህ ግባ እዛ ግባ የማይባል ወሬ በቃ كلام فاضي። ሴቶቹስ ሜካፕ ተቀብተው متفرج ሆነው ማለት ነው። متفرج ሆነው ሜካፕ ተቀብተው በቃ ተውት ቅውጥ ብለው ከወንዶች ጋር መልስ ለመልስ ያለቂም መሳቅ ያለቂም መሆን live ላይ ሴት ልጅ ሴት የተባለው ምንድን ነው? ሴት ተብሎ ስያሜ የተሰጠው ምን ላይ ነው? ከወንድ ተለይታ ልትገኝ ነው አይደል እንዴ? ሴት የተባለው ሀያ የለም፣ አዳብ የለም፣ አኽላቅ የለም። በቃ የወንድን ባህሪ ተላብሶ መኖር ነው። ለምንድን ነው ዱንያ ብቻ የምናስበው? አኬራ ለምንድን ነው የሚረሳው? ለአኬራችን ዛሬ እዚች ምድር ላይ ካልሰራን ኬት እናመጣለን? ማን የሰራውስ ማን ይኖርበታል? አኬራ ላይ እዚህ መስራት ነው ያለብን። ለምን ይሄ ይሆናል ግን? ለምን ሳታውቁ ቀርታችሁ ነው? አይደለም፣ ታውቃላችሁ። ዛሬ ከአቅም በላይ view ልታገኙ ትችላላችሁ። ተከታይ ልታገኙ ትችላላችሁ። ያ ተከታይ እናንተን ወዷችሁ የምትሆኑት ተመችቶ ሳይሆን ጊዜ ሊያሳልፍበት ዝም ብሎ ያያችኋል ማለት ነው። እሱን ነው የምትፈልጉት? አኬራ አትፈልጉ ወይ? አንድ ትምህርት ወይ አላስተላለፋችሁ ወይ አንድ የሰውን ልጅ ቀና የሚያደርግ ነገን የሚያሻግር ነገር አላወራችሁ። ዝም ብላችሁ ለዛውም በቪዲዮ ያሳዝናል። በቪዲዮ live ላይ ቪዲዮ ሴትና ወንድ በቃ መደዳ እንደው ቢስሚላህ ኧረ አውዙ ቢላህ። እኔ እንጃ አንዳንዴ ይሄ በቃ እኔ እዚህ ዩቱብ መደማመር የሚባለው ላይ ማለት ነው የማልፈልገውን ቻናል ደምሬ ቤተሰብ አደርጋለሁ። በዛ ደግሞ የማልፈልገው ነገር ይመጣል። ምን ማድረግ አለብኝ? ከወንዶች ጋር video call ከላይ ተሰቅሎ ይወራል። ለምን? ሁሉ ነገሯ ሴቷ እንዴት እንደምታወራ እንዴት እንቅስቃሴዋ ምን እንደሆነ ምናምን ወንዱ ይፈረጃታል። متفرج ይህ ምንድን ነው? ፊትና ነው። ፊትና ፊትና ያለቂ መሳቅ ደግሞ አዑዙ ቢላ። የምር እኔ እንዲህ ሲናገር ሴት ስለሆንኩ ነው። ሴት ስለሆንኩ ይህንንም ተግባር እያደረገችው ያለችው ሴት ስለሆነች እጅግ ያስጠላል። በጣም ነው የሚያስጠላው። ልክ አለው እኮ ስትስቁም ልክ አለው። ሴት ልጅ አይደለም live አደባባይ ሚዲያ ላይ ይቅርና በቤቷ እንኳን የሚስቅበት ስርዓት ስልት አላት እንጂ ሚዲያ ላይ መገለፈጥ። አረ ቢስሚላህ ደግሞ ከወንዶች ጋር የሚመላለሱት እንትን message ምናምን እኔ አላቅም። እንትን አሁን ለምሳሌ አንድ ሰው live ሲገባ ለመደማመር ራሱ ከገቡ በቃ የሚደምራቸውን ሰው እንትን ብሎ አይደማመሩ። ወንድ ካለ በዛው ላክ ተላክ ላክ ተላክ እንዲህ ነው እንዲህ ነው፣ አገባሁሽ፣ ፈታሁሽ፣ አገባሻለሁ፣ እፈታሻለሁ፣ መድሪ ውሹ ውሹ። ለምን ስርዓት የለም? እኛ ራሳችን ካላከበርን ማን ነው የሚያከብረን? እኛ ኧረ ተው። ለሚዲያ የሚሆን እና የማይሆን ነገር ለይታችሁ ማወቅ አለባችሁ። ለይተን እንወቅ። በጣም ነው የሚያስጠላው። አሁን ከትላንት ወዲያ የተለቀቀው ይሄ live ላይ የወጣው ነገር ብዙ ብዙ መምህሮች ቁርአንን ቀርተው የተረዱ ኡስታዞች እየተነጋገሩበት ነው ያሉት። ነገሩ ከባድ ስለሆነ አንዱ ብርድ ልብስ ውስጥ ሆኖ ማድሪ ብርድ ልብስ ውስጥ ሆኖ live ላይ ወጥቶ ይለፍልፋል። ከሴት ጋር ሆኖ ማለት ነው። ብርድ ልብስ ለብሶ ከሴት ጋር live ላይ ሆኖ ያወራል። ለምን ምንድን ነው live ካልወጣችሁ ተብሏል እንዴ? እንዴት ነው ሰው በጓዳ በምስጢር የሚሰራን ነገር እንዲህ live ላይ አደባባይ ላይ ወጥቶ የማይሆነውን ይሆናል? የእውነት ግራ ያጋባል። በጣም ያናዳል። በጣም በስርዓቱ እንኳን ሂጃብ አላጀቡ፣ በስርዓቱ እንኳን ሂጃባቸውን አላጀቡ። እኔ እንደው ሂጃብ እቺ ግማሽ የሂጃብ ግማሽ የምታክል ነገር አለች። እሷን ከላስ ከአንገት ያዞራሉ። በቃ በእነሱ ቤት አራዳ ናቸው። ወላሂ አራዳ አይደላችሁም፣ የመጨረሻ የወረዳችሁ ናቸው። ከአንገታቸው ዞር አረጉና በቃ እንዲህ ይለፍልፋሉ live ላይ ማለት ነው። መሀል ላይ ያቺ የሂጃብ ዝርያዋ ማለት ነው። ሂጃብ አይደለም እኮ ዝርያ በሉት። እሷ መሀል ላይ ልትወድቁ ስትሆን እሷንም እዛው live ላይ ማስተካከል ምናምን ሹ ወረካት መድሪውሹ ላ ሌሽ ሌሽ ማፊ ኢሕትራም። ለማንኛውም በጣም ስላናደደኝ ነው እንትን እያልኩ ያለሁት። ሁላችሁም share አድርጉት፣ ይሄን ቪዲዮ share አድርጉት። أكيد ይሄ ቪዲዮ ከዛ ከነበረችዋ ሴት ቢያንስ ለአንዷ ሊደርሳት ይችላል። ነገ ቀን ይቺ ሴት ስታረጅ ምናምን ይህ ቪዲዮ ይጠብቃታል። የልጅ እናት ስትሆን፣ የልጆች እናት ስትሆን ይህ ታሪክ ይጠብቃታል። ምክንያቱም live አደባባይ ላይ ነው እየተናገረችም እየገለፈጠች ያለችው። ስለዛ ለነገ የሚኖረውን ነገር ዛሬ ላይ ይሄ ነገር እንዴት ነው መሰራት አለበት የለበትም ብላችሁ አስባችሁ ስሩ። ዝም ብሎ ስልኩ ካሜራ ተመቸኝ ወይንም የሆነ ነገር ብሎ አንስቶ እንትን ማለት ሳይሆን ስርዓት ያስፈልጋል። ሁላችሁም share አድርጉት ይሄን ቪዲዮ። جزاكم الله خيرا والسلام عليكم ورحمة الله وبركاته። አንድ ነገር ከዛ ካየሁት live ከነበረው ከሴት ሁሉ أكيد ሙስሊም ናቸው፣ ሂጃብ ያደረጉ ናቸው። ትንሽ እጁ ረዘም ያለ ልብስ የለበሱ ናቸው፣ ሙስሊም ናቸው። ሁላቸውም social media ላይ ቲክቶክ ላይ የሚታወቁ ናቸው። እኔ ቲክቶክ የሚባልም ያን ተከትከውና ኢንሻአላህ እዛ ያሉ ናቸው። በቃ የሀገር ፍቅር አለ፣ ሀገሬን ወዳለው ምናምን፣ ለሀገሬ ዘብ እቆማለሁ ምናምን በሚል ሀረካት ጭራሽ ስርዓታቸውን ለቆ ያሉ ሴቶች ሞልቷል። አላህን ፍሩ፣ እተቀላህ፣ አላህን ልንፈራ ይገባል።